ተመልካቾቻችን እንደምትመለከቱት ነው። ሙሉ እስከ መጨረሻው ድረስ ተገርፎ ቀለም ተቀባብቶ ያለቀ ቤት ነው። ለግርፍ ለምናምን የምታወጡት ነገር የለም። ሶስት class አለው ሰርቪስ ማለት ነው። ሰርቪሶቹ በዚህ በኩል ያሉ ናቸው። ሙሉ አርማታ ሁሉ ተደርጓል። ግቢው ጭቃ የሚያስቸግር ነገር የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልኝ? ሁላችሁንም ያላችሁበት ሰላማችሁን ያብዛላችሁ። ዛሬ እንግዲህ ያው ከጠፋሁ በጣም ብዙ ጊዜ ጠፍቻለሁኝ፣ በቤት እና በቦታ ዙሪያ ላይ ከመጣሁ ማለት ነው። ዛሬ በጣም የሚገርም የማይታሰብ አንዴ ካመለጣችሁ የማታገኙት አይነት idea እና ሀሳብ ይዤላችሁ መጥቻለሁኝ። በሀሳቡ ከተጠቀማችሁ እንግዲህ ጥሩ ውጤት ታገኛላችሁ ብዬ አስባለሁኝ። ምንድነው በ150 ሺህ ብር በደሴ ከተማ ላይ የሚገርም አፓርትመንት አለ። 1500 ካሬ ላይ በአንድ ላይ ሆናችሁ የምትገነቡት፣ እንዲሁም ደግሞ ቀሪ 3500 ካሬ ደግሞ የማህበሩ የራሱ የሆነ የማህበሩ ያለው ማለት ነው። ልክ እዛ ላይ contribute እንዳደረጋችሁ ታስቦ ነው። 5000 ካሬ ባለቤት ነው የምትሆኑት። ዞሮ ዞሮ 150 ሺህ ብር ስትከፍሉ በ120 ሺህ ብር ነበር። አሁን በሳምንት ውስጥ 150 ሺህ ገብቷል። ገና ሳምንቱ ከተጀመረ ማህበሩ ሳምንት ቆይታችሁ ስትመጡ ደግሞ ያው ምን እንደሚፈጠር አይታወቅም። ለማንኛውም የፈጠራችሁ ከዚህ እድል ተጠቃሚ መሆን ትችላላችሁ። የእሱን ቦታው ድረስ ሂደን እናያለን። ቅድሚያ ግን በጀሜ በላይኛው ጀሜ 200 ካሬ ሜትር ላይ ያረፈ ሰርቪስም ዋና ቤትም ያለውን የምናሳያችሁ ነው የሚሆነው። ይህ ሙሉ ግቢውን የምናሳያችሁ ነው የሚሆነው። እስከ መጨረሻው አብራችሁን ትቆያላችሁ። ለቻናል አዲስ ከሆናችሁ እነዚህና መሰል ፕሮግራሞችን የምታገኙበት ቻናል ነው። Subscribe ታደርጋላችሁ ማለት ነው። እንዲሁም የምንለቀው ቪዲዮ ቀጥታ እናንተ ጋር እንዲደርስላችሁ የደውል ምልክቷን ትጫናላችሁ። ቀጥታ የምንለቀው እናንተ ጋር ይደርሳል። ዛሬ ይዤላችሁ ወደ መጣሁት ቤት እንሄዳለን። ቀጣይ ላይ ከዛ የ150 ሺህ ብሩን አፓርትመንት የማሳያችሁ ነው የሚሆነው። 5000 ካሬ በአራት በኩል መንገድ ያለው ነው። እስከ መጨረሻው የትም እንዳትሄዱ፣ በጣም ጠቃሚ መረጃ ነው። አብራችሁ ቆዩ እላለሁኝ። ቤቱ ከመሄዳችን በፊት ግን ብዙ ሰው የሚፈልገው አይነት ነው። Especially እህት ወንድሞቻችን በውጭ ሀገር ተቀጥረው የሚሰሩት ብዙ ህልም አላቸው። ለህልማቸው ደግሞ በጣም ብዙ ብር ነው። አሁን ላይ ባዶ ቦታ መግዛት የማይችሉ አሉ። ለእነሱ እንዲደርስ ቪዲዮ like፣ share በቅንነት እንድታደርጉ መጋበዝ እወዳለሁ። ተመለከቱት፣ ይሄ ሙሉ ግቢው ነው። የልጆች መጫወቻ እንዲሁም ደግሞ መኪና እንኳን በዚህ በኩል አያስገባም። በዛኛው በኩል ግን የመኪና ማቆሚያ የሚሆን ቦታ አለው። በጎን በኩል የምንገባ ነው የሚሆነው። ተመልካቾቻችን እንደምትመለከቱት ነው። ፊት ለፊት ላይ ለመኪና parking ሁለት ሶስት መኪና መቆም የሚችል ግቢ ያለው መንገድ ነው። በሁለት በኩል መንገድ ነው ያለው። ኤሌክትሪክ እንደምትመለከቱት ነው። ውሃ፣ ማብራት፣ ሁሉም ነገር ready የሆነለት ካርታና ፕላን ያለው ህጋዊ 200 ካሬ ነው። ዋጋው የሚገርማችሁ ነገር በጣም ሀሪፍ ዋጋ የሚባል ነው። በጣም ብትገዙት በጣም ትርፋማ የሚያደርጋችሁ በአጭር ጊዜ ጥሩ ትርፍ የሚያመጣላችሁ አይነት ቤት ነው። ውስጡን የቤቱን ውስጡን ካሳየኋችሁ በኋላ ዋጋውን ከነገርኳችሁ ያው እንዳትወጡ በሚለው ነው። መጀመሪያ ቤቱን እዩትና ሰርቪስም አለው ትልቅ ቤትም አለው እና ከብሩ አንጻር ቤቱ በጣም አሪፍ ነው ማለት ነው። ኮርኒሱ በዚህ መልኩ ነው። ኮርኒሱ ታሳያቸዋለህ። Already ወጪ ያስፈልጋችሁ ጅብሰም ብቻ ግድግዳ ነው የሚታሰሩት። Already ኮርኒሱ የተሰራ ነው። ሳሎኑ ነው ይሄ።
ሱቅ ቤት ነው።
ከዛ እቃ ቤት አለ እዚች ጋር።
አምፖል የለውም።
ለማንኛውም እዚህ ጋር እቃ ቤት አለች። ከሳሎኑ ወጣ ብላችሁ መኝታ ቤት እዚህ ጋር አለ። ትንሽ ትንሽ ብር ብቻ ነው። ዘመናዊ የሆነ ኑሮ ለመኖር እዚህ ቤት ላይ ትንሽ ብር ነው የምታወጡት ለዶሮቹና አንዳንድ የሚስተካከሉ ነገራቶች ለ finishing። አዎ ይሄ መኝታ ቤት ነው።
ሁለተኛው መኝታ ቤት።
ሁለተኛ መኝታ ቤት እዚህ ጋር አለ። ሻወር እዚህ ጋር አለ። ሁለተኛ መኝታ ቤቱ ይሄንኛው ነው። ሻወር ሽንት ቤት እዚህ ጋር አለ። በቆርቆሮ የታሸገ ነው። Normally ሰፊ ነው። ይሄ ለመቀየር ይሄን በጣም ትንሽ ብር cost የምታደርጉት እዚህ ቤት ላይ ፏ ላይ ከተማ ያው እንደ ማንኛውም ሰው አብዛኛው ሰው ጥሩ የሚለው ቤት አይነት ኑሮ ለመኖር ማለት ነው። ምንም የሚያስቸግራችሁ ነገር የለም። እዚህ እና እዚያ በር መግጠም የዚህን በር መቀየር ነው። ይሄንን ደግሞ ጅብሰሙን በእናንተ በምትፈልጉት ዲዛይን ማሰራት ትችላላችሁ። በሩም መቀየር የማያስፈልገው ነው። መስታወት በሮች ናቸው። እዛ ጋር ፊት ለፊቱን ታሳየዋለህ። በረንዳዎች አሉ። እነዚህ በረንዳዎቹ በጣም ደስ የሚሉ ለልጆች እንደፈለጉ መጫወት የሚችሉ ልጆችን ማጫወት የሚችል በረንዳ ነው ያለው። እንደምትመለከቱት የራሱ ቆጣሪ ያለው ቆጣሪውን ታሳያቸዋለህ። ሙሉ ለሙሉ completely የተሟላ ቤት ነው ቤቱ። ወደ ሰርቪሱ እንሄዳለን። ደግሞ ሰርቪስም አለው።
ቤቱን አሁን ላይ ራሱ ለመስራት ስንት ብር እንደሚፈጅ ያው ለእናንተ ነው የምተወው። በዚህ በሲሚንቶ ውድነት ምን ያክል ብር ይፈጃል የሚለውን ነገር ለእናንተ ነው የምተወው። የተገረፈ ሙሉ ለሙሉ ያለቀ ቤት ስለሆነ ማለት ነው። ዙሪያውንም እንደምትመለከቱት በቆርቆሮ የታጠረ ነው። በአዲስ ቆርቆሮ የታጠረ ነው ዙሪያውን። ወደ ሰርቪሱ እንሄዳለን። አብራችሁን ቆዩ። ተመልካቾቻችን እንደምትመለከቱት ነው። ሙሉ እስከ መጨረሻው ድረስ ተገርፎ ቀለም ተቀባብቶ ያለቀ ቤት ነው። ለግርፍ ለምናምን የምታወጡት ነገር የለም። ሶስት class አለው ሰርቪስ ማለት ነው። ሰርቪሶቹ በዚህ በኩል ያሉ ናቸው። ሙሉ አርማታ ሁሉ ተደርጓል። ግቢው ጭቃ የሚያስቸግር ነገር የለውም። በዚህ መልኩ ያለ ቤት ነው። የዚህ ቤት ዋጋ ስንት ነው? ዋጋው ተናገር እያላችሁ ያስባችሁ ሊሆን ይችላል። 1,700,000 ብር ብቻ ነው። ድርድር አለው። 1,700,000 ብር ነው የሚባለው። ድርድር አለው። እንግዲህ የቀደመ ተደራድሮ መግዛት ይችላል ለማለት እወዳለሁ። ይህን ቤት ማለት ያው ከብሩ አንጻር ስታዩት በዚህ ብር እንደዚህ ያለቀ 200 ካሬ አይገኝም። ግልጽ የምናወራው ነገር በደሴ ከተማ ማለት ነው። በደሴ ከተማ ላይኛው ጄም የሚባለው አካባቢ ነው። በዛ መልኩ ነው። Screen ላይ ያለው ስልክ የኛ ነው። በዛ መደወል ትችላላችሁ። በተጨማሪም እንግዲህ ቤተሰቦቻችሁን surprise ማድረግ ለምትፈልጉ online market ጀምረናል። ከፈርኒቸር ጀምሮ ኤሌክትሮኒክሶችን፣ ማን ፍሪጆችን፣ ስቶቮችን፣ oven ኦችን ሁሉንም ነገር እየገዛን እያደረስን እንገኛለን። Screen ላይ ባለው ስልክ ሁሉንም መረጃ ማግኘት ትችላላችሁ። ከዛ እስካሁን ድረስ ፈቅዳችሁ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሌሎች መረጃዎችን ያው መጠየቅ ትችላላችሁ ለማለት እወዳለሁኝ። ቪዲዮዎችን 150 ሺህ ብር አፓርትመንት ያልኳችሁን የሚችል በቀጣይ ቪዲዮ የምንለቀው ነው የሚሆነው። ከዚህ ቪዲዮ ቀጥሎ ነገ or ከነገ ወዲያ የሚለቀቅ ነው የሚሆንላችሁ። በዛ ጠብቁ ለማለት እወዳለሁኝ። 150 ሺህ ብር አፓርትመንቱን ማለት ነው። 85 ካሬ የራሳችሁን አፓርትመንት መኖሪያ ይኖራችኋል። ከዛ በተጨማሪ 3500 ካሬ ደግሞ በእናንተ በአባላቱ ስምምነት የተለያየ የመዝናኛም ሊሆን ይችላል፣ እንደ ሞል ነገርም መስራትም ሊሆን ይችላል። በእናንተ ስምምነት እናንተ የምትወስኑበት ደግሞ 3500 ቀሪ ያለው ማለት ነው። እሱ በቀጣይ ቪዲዮ እንድትጠብቁኝ ይጋብዛለሁ። የአሁኑ ቪዲዮ በጣም ብዙ የሚፈልጉ ሰዎች ስላሉ like፣ share አድርጉት። በደሴ ከተማ ይዘላችሁ የመጣውን ቪዲዮ።